ልጅቷ አለች።
አሁን አለች?
አዎ፣ ያው ለሌላ ሰው ነበር ያስቀመጥኳት፣ ግን ከአንተ የሚበልጥብኝ ባለ ጉዳይ መቼም የለም። ያው እንደምታውቀው ባለ ጉዳይ እኔ ጋር ትልቅ ቦታ አለው። ይገርምሃል፣ ልጅቱ በጣም አሪፍ ልጅ ናት። አንድ ቤት ብቻ 3 ዓመት ነው የቆየችው። ጥሩ ሙያ ያላት፣ ጸባይ ያላት ልጅ ናት። ደሞዟ ግን
ስለ ክፍያ ችግር የለውም። ዋናው ስራ ትችላለች ወይ የሚለው ነው።
በደንብ ነው የምትችለው። የሀበሻ የፈረንጅ የማትችለው ሙያ የላትም።
በጣም ጥሩ፣ ጥራታ።
እሺ ብርቴ ነይ። እሷ ናት፣ አናግራት።
ሰላም ነሽ?
እግዚአብሔር ይመስገን።
ስምሽ ማን ነው?
ብርቱካን።
እኔ ተስማምቻለሁ። አንቺ ተስማምተሻል?
አንተ ነህ እንዴ? ግባ ግባ።
አይ ታላቅ ወንድም ሲመጣ ምን እግር ጣለ ይባላል።
ዛሬ ምን እግር ጣለ? ያለመደብህም።
እኔማ ባለፈው ሰራተኛ እፈልጋለሁ ስላልሽኝ አግኝቼልሽ ነበር እኮ።
እኔ ደርዬ አግኝቻለሁ እኮ።
እውነት?
እውነት።
መቼ?
ዛሬ። አሁን ዘርሽ ሂዶ ደላላዩ ጋር ይዟት ሊመጣ ሄዷል።
በጣም ጥሩ ተገላገልሽ። እኔማ ያው ተቸገርኩ ስትይኝ ጊዜ እኮ አንድ ጓደኛዬን ጠይቄ ላመጣልሽ ነበር።
ወይ የኔ ወንድም፣ እኔን ወንድም ያድርገኝ። አመሰግናለሁ።
በጣም ጥሩ።
እሺ።
ዘርሽን ሰላም በይልኝ።
እለዋለሁ። እሺ፣ አመሰግናለሁ።
በቃ እሺ።
እሺ፣ ሰላም ዋልሽ። ዘርሽ ቁርስ ደርሷል።
አይ አልበላም።
ለምን? እኔ እኮ ነኝ የሰራሁት።
ለዛ ሳይሆን ስራ ረፍዶብኛል።
በቁም ቀምሰህ ሂድ። በባዶ ሆድህ ወጥተህ ልትሄድ።
ትናንትና ወንድሜ መጥቶ ነበር ያልሽኝ ለምን ነበር የመጣው?
ሰራተኛ ያላገኘሁ መስሎት።
በወንድምሽ በኩል ከቤተሰቦችሽ አይደለም ሰራተኛ ምንም ነገር አልፈልግም አላሉ?
ስቸገር ስላየ እኮ ነው ዘርሽ።
ምን ሆነሽ ነው የምትቸገሪው? ቤት ነው የምትውይው። እንደ ሌሎች ሴቶች ልጅ የለ። ለማንኛውም ብንመካከር መልካም ነው።
ብንመካከር ካልክስ ዛሬ ሲስተር ጋር ሄዳለሁ። እናም ገንዘብ ፈልጋለሁ።
ምን ልትሰሪ ነው የምትሄጂው? ደሞስ ገንዘብ ከየት አመጣለሁ? ስራ እንደሞተ እያወቅሽ ነው ብር የምትጠይቂ?
አቤት። አቤት ትዬ።
እንዴት አደርሽ?
እግዚአብሔር ይመስገን።
እየሄደልሽ ነው?
አዎ፣ እቃውን አጥቤ ጨርሻለሁ። ልብሱን ልጀምረው?
ትጀምሪያለሽ። ብርቱካን።
አቤት።
ቤቱ ተስማምቶሻል?
አዎ ጥሩ ነው ትዬ።
በጣም ጥሩ። ትዬ ደግሞ አትበይኝ፣ ስሜ ሄለን ነው።
እሺ፣ ለምዶብኝ እኮ ነው።
ይኸውልሽ ብርቱካን፣ ከዚህ በኋላ ይሄ ቤትሽ ማለት ነው።
ታዲያስ?
ስለዚህ ስራሽን በደንብ ከመስራትሽ ባሻገር ቤቱንም እንደ ራስሽ መቁጠር አለብሽ ማለት ነው።
እንዴት አልቆጥር ትዬ? ማለቴ ሄለን።
ይኸውልሽ ብርቱካን፣ ለማለት የፈለግኩት ምን መሰለሽ፣ ሰው የቤቱን ገመና ለውጭ ሰው አሳልፎ አይሰጥም አይደል?
ታዲያስ?
ስለዚህ እዚህ ቤት ውስጥ የተለየ ነገር ብታይ፣ ማለቴ እኔና ዘርሽ መካከል የተለየ ነገር ብትሰሚ፣ ምንም ነገር ብታይ ሚስጥሩን መያዝ አለብሽ።
እትዬ ማለቴ ሄለን፣ እንደው ጋሽዬ ቢደበድቡሽም?
አይደበድበኝም። ደግሞ በባልና በሚስት መካከል ግጭት፣ ጸብ ያለ ነው። አንቺ ገመናውን አውጥተሽ መሀል ቤት ላይ መቅረት የለብሽም። የከፋሽም ነገር ካለም ለእኔ ንገሪ።
ባስ ካለ ግን አልችልም።
ከባሰ ምን አስጨነቀሽ? ትሄጃለሽ። ምንም ግርግር ሳንፈጥር ሹልክ ብለሽ ትሄጃለሽ።
እሺ እትዬ። አይ ማለቴ ሄለን። እትዬ።
አቤት።
ሄለን አተኝም?
አይ እኔ እቆያለሁ፣ አንቺ ተኚ።
አንቺ ተኝ፣ ጋሽዬ ሳይመጡ።
እኔ እጠብቀዋለሁ፣ ችግር የለውም። አንቺ ግቢና ተኝ።
እሺ እንግዲያውስ ደህና ደሪ።
ደህና ደሪ።
ብርቱካን፣ ብርቱካን።
አቤት ጋሽ።
ሄለንስ?
ተኝታለች።
ተኝታለች?
አዎ ተኝታለች። ብቀሰቅሳትም አትሰማም።
እርግጠኛ ነሽ?
አዎ እንቅልፍ ወስዷታል፣ አትሰማም።
እውነትሽን ነው?
አዎ። ኧረ ጋሼ ልቀቁኝ! ጋሼ ልቀቁኝ ብያለሁ! ልቀቁኝ ጋሼ!
መጣህ እንዴ ዘርሽ? ኡፍ ስማ፣ ስጠብቅህ ቆይቼ እኮ ድንገት እንቅልፍ ይዞኝ ሄደ መሰል።
አሁን ዝም ብለሽ ወደ መኝታ ቤት ሂጂ። አልገባሽም እንዴ? ወደ መኝታ ቤት ሂጂ። ሚስት ማለት እንዲህ ነው። ሰሚያለሽ? ለማንም ሰው ይሄን ሰማሁ፣ ይሄን አየሁ፣ ይሄን ተደረግኩ ብትይ ውርድ ከራሴ የማደርገውን አታውቂም። አሁን ድምፅሽን ሳታሰሚ ከዚህ ቤት ውልቅ።
Hello ዘርሽ።
Hello hello።
ጠዋት ወጥተህ ስትሄድ ልጅቷ ነበረች?
መኖርማ ነበረች፣ ግን ሄደች።
ሄደች ማለት?
ቤተሰብ ምናምን ሙቶብኛል አለች።
ምን?
አንቺም አሞኛል ብለሽ ስለተኛሽ አሰናበትኳት።
ገና ከመጣች ሳምንት ሳይሞላት?
ምን ታደርጊዋለሽ? አሁን ለማንኛውም ስራ ላይ ነኝ። ቻው።
ይግቡ። እቲቱ።
ሰላም ነው?
እንዴት አለሽ?
አለሁ።
ቁጭ በይ።
እሺ።
እህ ምን እግር ጣለሽ?
ታናሽ እህት ሲመጣ ምን እግር ጣለሽ ነው የሚባለው?
ብድር መመለስሽ ነው። እሺ ምን ልታዘዝ?
ደርዬ፣ ባለፈው አለች ያልከኝ ልጅ ትኖራለች አሁን?
ምን ሰራተኛዋ?
አዎ የኔዋማ ሄደች እኮ።
አዲሷ? ከመቼው?
ወይ አንተ ደግሞ ያው እነሱን ታውቃቸው የለ።
አይደለማ፣ የእናንተ ግን በዛ። በዚህ ወር ራሱ ስንተኛዋ መሆኑ ነው?
ምን ታደርገዋለህ ደርዬ፣ እንዳለመታደል ሆኖ
ቆይቼ ደግሞ ምን ሆንኩ ነው ያለችው?
ቤተሰብ ታመመብኝ።
ቆይ አንቺ ታዲያ ለምን ሰው እስከማገኝ ታገሺ ምናምን አላልሻትም?
ወይ ደሬ ደግሞ መች ታገሰችኝና ነው? ከእንቅልፌ እስክነቃ እንኳን መች ጠበቀችኝ። ይልቁን ደርዬ፣
ቆይ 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 ቆይ፣ አንቺ ተኝተሽ ከሆነ ታዲያ ልጅቱ ማን ያሰናብታል?
ዘርሽ ነዋ ዘርሽ። ይልቁንስ ደርዬ እባክህን ፈጠን አድርግልኝ ሰራተኛዋ ካለች።
ይኸውልሽ እህቲቱ፣ ሌላ ሰው ከማስገባታችን በፊት ለምን ከእናንተ ቤት ከገቡ በኋላ በፍጥነት የሚወጡበትን ምክንያት ማጣራቱ አይሻልም ትያለሽ?
ምን የተለየ ነገር አለውና? ያው የምትበረክተው እስክትመጣ መታገል ነው።
ለመሆኑ ሰራተኛ የት ነው የምታመጡት? ማለቴ የደላላው ቤት የት ነው?
እዚህ እኛ ሰፈር ካለው መስቀለኛ መንገዱ ላይ የለም፣ እዛ ካለ የደላላ ቤት ነው የምናመጣው። ከቤቱ ነው ብለን
የሚቀየሙበት የሚያስከፋቸው ነገር ያለ ይመስልሻል?
ምን አለ ስራ ይበዛባቸው። ምግብ እኔ ነኝ የማበስለው። በዛ ላይ ደግሞ አንድ ጽዳትና ልብስ ማጠብ ምናምን ነው ያለው። ዘርሽ ቤት አይውል ምን ምን ነገር ይኖራል ብለን።
ጥሩሽ እነጋገርና እነግርሻለሁ።
እሺ ደርዬ አፍጥንልኝ።
ችግር የለም። ይልቅ አሁን ምን ሻይ ምናምን ይምጣልሽ? ሻይ ቡና።
እስካሁን ቆይተህ ነው አሁን ሻይ ቡና የምትለኝ?
ምን ያስቸኩልሻል? ቤት አይደል እንዴ የምትሄጂው አንቺ?
ቢሆንም ዘርሽን እቤት ነኝ ብየዋለሁ።
ለምን ደሬ ጋ ነው የሚሄደው ምናምን አትይውም?
አይ ልሂድ ልሂድ ደርዬ። ሰላም።
እሺ ሰላም።
ደርዬ ብር ትሰጠኛለህ?
እንዴት ነህ? አረፍ በል አረፍ በል። ምን ልታዘዝ? ለሆቴል ቤት፣ ለመኖሪያ ቤት፣ ጥበቃ፣ አስተናጋጅ፣ ሴት ወንድ፣ ሁሉም አለኝ።
አይ እኔ እንኳን ሰራተኛ ፈልጌ አይደለም የመጣሁት፣ መረጃ ለማግኘት የመጣሁት። ዋና ሳጅን ደረጀ በላይ ይባላል።
ምን ነው ችግር አለ?
ችግር እንኳን የለም። ያው እንዲሁ መረጃ ለማግኘት ያክል ነው።
ምን ችግር አለው? ካወቅነው እንተባበራለን።
አንድ ደንበኛን በተመለከተ ነው። ዘሪሁን ይባላል።
ዘሪሁን ዘሪሁን፣
ይሄ እዚህ እናንተ አካባቢ ያለው ወፍራም ሰውዬ ለማስታወስ እንዲረዳህ ጠቆር ያለ የቤት መኪና ያሽከረክራል።
እዚህ ከአስፋልቱ ማዶ ቤት እንኳን ያለው እንዲያውም የመኪና መለዋወጫ ሱቅ አላቸው።
ብዙ ጊዜ ከአንተ የቤት ሰራተኛ ይወስዳል።
አዎ ሰሞኑንም ጥሩ ሰራተኛ ከኔ ወስዷል።
ልጅቱ ግን ስራ ለቃለች።
ምን ሁና እንዴ? ዘርፋ ነው እንዴ ወጣችሁ?
እንዴት እንደዛ ገመትክ? ምናልባት እሷስ ተበድላ እንደሆነ። አንተ እኮ ለሁለቱም ወገን አይደል?
አዎ፣ ግን ሰውየው እንደዛ የሚበድል ምናምን ስላልመሰለኝ ነው።
ልጅቱ ወደ አንተ አልመጣችም?
አረ እንዲያውም
ብዙ ጊዜ ግን ቶሎ ቶሎ ሰራተኛ ይወጣባቸዋል።
ምን ታደርገዋለህ? የአሁን ዘመን ሰራተኞች እኮ አንድ ቦታ አርፈው አይቀመጡም። ይገርምሃል፣ እሳቸው ጋር የማስቀጥራቸው ሰራተኞች ትልትሎ እንኳን እየወጡ ሰውየው ግን ያገናኘሁትን ሳንቲም ከልክሎኝ አያውቅም።
ጥሩ ሰው ባለመስጠትህ ተቀይሞ አያውቅም?
አረ በጭራሽ። እንዲያውም ጥሩ ጉርሻ ነው የሚሰጠኝ።
ያስቀጠርካቸውን ሴቶች ከወጡ በኋላ አግኝታቸው ታውቃለህ? ስለዛ ቤት ምን ብለው ያውቃሉ?
አረ ምንም ብለውኝ አያውቁም።
ይኸውልህ ይሄ የስራ ድርሻ ብቻ አይደለም። እንደ አንድ የሰው ፍጡር በምታስቀጥራቸው ሰራተኞች ላይ ያላግባብ የሚደርሰውን የቤት ውስጥ ጥቃት፣ ጉልበት ብዝበዛ፣ ጾታዊ ትንኮሳ እንደማይደርስባቸው ማወቅ መቻል አለብን።
አዎ እሱማ ልክ ነህ።
ማወቅ ብቻ አይደለም፣ የህግ ከለላ እንዲያገኙ አለማድረግ ወይም ደግሞ ወደ ህግ እንዲሄዱ አለማድረግ ከወንጀሉ ነፃ ያደርግ።
እንዴ በሌለሁበት
ቢሆንም እነሱ ከእውቀት ማነስ በደላቸውን ዝም ቢሉም እኔ እናንተ ግን በማንኛውም ሴቶች ላይ የሚደርሰውን ጥቃትና በደል ማስቆም ግዴታ አለብን።
እሱማ ልክ ነህ። ግን ያው እንዲህ ያለ ነገር ነግረውኝ አያውቁም።
ታዲያ ምን አይነት ነገር ነው የሚነግሩ?
ያው አለ አይደል ቤት ውስጥ ጭቅጭቅ አለ፣ ባልና ሚስት ይጨቃጨቃሉ፣ እንደዛ ነገር ነው።
ምን አይነት አጣርተህ?
ኧረ ካልክስ አንዳንዴ ድብደባም ሳይኖር ይቀራል።
ጥሩ፣ አንተ ጋር እዛ ቤት የተቀጠሩ ሴቶችን አድራሻቸውን ማግኘት እፈልጋለሁ።
እሺ፣ ግን መጨረሻ ላይ የተቀጠረችዋ ልጅ ወደዚህ አልመጣችም።
ቢሆንም አድራሻዋን ግን ማግኘት አለብህ።
አዎ እጠፋለሁ።
አሁን እንደ ፖሊስ ሳይሆን እንደ ወንድምሽ እንድታወሪ ነው የምፈልገው።
ምን እያልክ ነው? ድሮስ እንደምን ልታወራ ይኖራል?
በመጀመሪያ በሴት ልጅ ላይ ሊደርሱ ስለሚችሉ የቤት ውስጥ ጥቃት ማለትም ጾታዊ ትንኮሳና አስገድዶ መድፈርን በተመለከተ መረጃ ልስጥሽ።
ምን ያደርግልኛል?
ልንገርሽና ከዛ እናየዋለን።
እሺ፣ ዛሬ ደግሞ ምን ይዘህብኝ መጣ?
ይኸውልሽ፣ የቤት ውስጥ ጥቃት ማለት በጠቅላላው ሴት ልጅ ወይም ሚስት ከባሏ ያነሰች ናት ብሎ ከማሰብ የሚመነጭ ነው። የቤት ውስጥ ጥቃት የምንላቸው ስነ ልቦናዊና አካላዊ ናቸው። ለምሳሌ ሚስትም ሆነች ፍቅረኛ በፍላጎቷ ላይ ያልተመረኮዘ የግብረ ስጋ ግንኙነት እንድትፈጽም ማድረግ አንዱ ነው።
ደርዬ፣ እኔ ይህንን አላውቅም ነበር።
ላታውቂ ትችያለሽ። በተጨማሪም ሚስትን ከጓደኛ፣ ከቤተሰብ፣ ከማንኛውም ሰው ጋር እንዳትገናኝ ማድረግ፣ በቤት ውስጥ ለሚወሰኑ ውሳኔዎች አስተዋጽኦ እንዳታደርግ በኢኮኖሚና በስነ ልቦናዊ ማድቀቅን ይጨምራል።
እሺ፣ ሌላስ?
ሌላው ደግሞ እነዚህ ነገሮች ተፈጽሞ ስታይ ማሳወቅ መቻል አለብሽ ማለት ነው። አካላዊና ስነ ልቦናዊ ጉዳታቸው የከፋ ሊሆን ስለሚችል እርምጃ መወሰድ መቻል አለበት።
ቆይ ቆይ ደሬ፣ ይሄ ነገር ደርሶብሻል እያልከኝ ነው?
አይደለም።
በቃ በቃ ደርዬ፣ አሁን መስመር አለፍክ። ምንም ያህል በወድክም በትዳሬ ጣልቃ እንድትገባ ግን አልፈቅድም።
ይኸውልሽ፣
በቃ በቃ ደሬ፣ ይበቃል። ይሄ የስራ ጉዳይ ሊሆን ይችላል። ነገር ግን ህይወቴን እንዴት መምራት እንዳለብኝ ልትመረምረኝ አትችልም።
ቆይ ቆይ፣ በመጀመሪያ እየመረመርኩሽ አይደለም። ለመመርመር ስልጣኑም የለኝም፣ ህጉም አይፈቅድልኝም። ምክንያቱም እህቴ ነሽ። እህቴን መመርመር አልችልም። ግን መመርመር ካለበት የሚመረምረው አካል አሳውቀን መመርመር አለበት።
ብርቱካንን አፈላለጊ አግኝቻታለሁ።
ኃላፊነት የሚሰማው ዜጋ ማለት እንደዚህ ነው። በእያንዳንዷ ሴት ላይ የሚደርሰው ጥቃት በእኔ እህት፣ በእኔ እናት፣ በእኔ ሚስት ላይ የሚደርስ ነው ብሎ ማሰቡ ነው።
አሁንማ ገባኝ እኮ። ስራ ማስቀጠር ብቻ ሳይሆን ስራ ሲለቁ በምን ምክንያት እንደለቀቁ አጣርቼ ለሚመለከተው አካል አሳውቃለሁ።
እንደምን አለሽ ብርቱካን?
እግዚአብሔር ይመስገን።
ዝግጁ ነሽ?
አዎ።
አይዞሽ፣ አትፍሪ። እንግዲህ ህግ ፍትህን ያጎናጽፍሻል። ለወደፊቱ ግን መሸሽ መፍትሄ አይደለም። እንደ ፖሊስ፣ ፍርድ ቤት ያሉ አካሎች የእናንተን የዜጎችን መብት ማስጠበቅ ነው ዋና ዓላማችን። አሁን ወደ ፖሊስ ጣቢያ እንሄድና ቃልሽን ሰጠሽ ክስ እንመሰርታለን።
ሄለን! ሄለን! ሄለን!
አቤት።
የት አባሽ ነው ያለሽው? አንቺ ሴትዮ ምንድን ነው እያደረግሽ ያለሽው? እዚህ ቤት ውስጥ ምንድን ነው እየተሰራ ያለው? ዝም በይ። ደርሰሽ ጨዋ ለመምሰል አትሞክሪ። ያለ ደረጃ ዝቅ ብዬ ስላገባሁሽ።
ኧረ ዘርሽ።
ዝም በይ አንቺ ሴትዮ፣ ስሜን አትጥሪ። አሁን በቀደም ከዚህ ቤት ወጥተሽ የት ነው የሄድሽው?
የት?
ለመካድ አትሞክሪ። የእግሬን መውጣት ተከትለሽ ባጃጅ ተሳፍረሽ የት አባሽ ነሽ?
ሰራተኛዋ የወጣች ቀን ደረጀ ጋር ነው የወጣሁት።
ምን አባሽ ልትሰሪ ነው ወንድምሽ ጋር የሄድሽው? የቤቱን ስራ ስለማን ትተሽ ነው ወይስ አይገባኝም? ተይ እንጂ የትላንቱን የጨቀየ የድህነት ታሪክሽን ለመርሳት አትሞክሪ።
ረሳሽው እንዴ? መልሽልኛ። ደግሞስ ገንዘብ ከየት አመጣሽ? ነው ወይስ ገንዘብ ኪሴ ውስጥ አልበረክትም ያለው አንቺ እየሰረቅሽ ነው እንዴ? ዝም በይ አንቺ። ገንዘቡን ከየት አባሽ ነው ያመጣሽው? ባዞምባሽ ልታታልኝ ነው። ስሚ፣ ከአፈር እንዳነሳሁሽ መልሼ የነበርሽበት ትቢያ ውስጥ መጣል ያቅተኛል። ረሳሽው እንዴ? እዚህ ቤት ስትመጪ እኮ አንዲት የማትረባ ፌስታል አንጠልጥለሽ ነው የገባሽው።
አነሳሁት።
ከየት አባሽ ገንዘብ አምጥተሽ ነው ወደ ወንድምሽ የሄድሽው? አሁን ንገሪኝ።
ኧረ እኔ እቤት ብር ረስቼ ብዬ ነው ከደረጀ የተቀበልኩት።
ደግሞ ብለሽ ብለሽ ገንዘብ አይሰጣትም ለማስባል ከሰው መለመን ጀመርሽ።
መቼ ሰጠኝ ታውቃለህ?
ምን አልሽ አንቺ?
አዎ መቼ ሰጠኝ ታውቃለህ?
ደግሞ ከአንቺ ብሶ። የፍርድ ቤት መጥሪያ።
ምን እያደረግ?
ሄለን ተረጋጊ።
ባልረጋጋስ ደባሌ ልታስረኝ?
ሄለን!
ስሜን አትጥራው። ከትዳሬ ውጣ ብያለሁ፣ ውጣ።
እሱ ነው እንደዚህ ያደረገሽ?
ምን አገባ? አርፈህ ስራህን አሰራ።
ስራዬን እኮ ነው እየሰራሁ ያለው።
በቃ አትድረስብን፣ አንደርስብን ማለት ነው። በቃ ስማ ባሌ፣ የሆነ ነገር ይሁንና ከአንተ ራስ አልወርድም።
አሁን ሁሉም ነገር ተጠናቋል። ፖሊስም ልጅቱን ወደ ሆስፒታል ወስዶ መደፈሯን በሕክምና አረጋግጧል።
ወይኔ ሄደ፣ ወይኔ ወይኔ ወይኔ።
በሰዓቱ ነግሬሽ ነበር፣ አልሰማሽም።
ምን ላድርግ ብለህ ነው? እኔ ከትናንት ዛሬ ባህሪው የተሻሻላል ብዬ ጠበቅኩት።
ቢሆንም ወንጀልን ባፈን ቁጥር እየተባባሰ በማናለብኝነት እየዳበረ ይሄዳል እንጂ እንደ ፖሊስ ያለ የሕግ አካል ያላወቀው ጥፋት አይሰክንም።
ግን እንደዚህ አይነት ቆሻሻ ተግባር ይፈጽማል ብዬ በጭራሽ አስቤ አላውቅም።
አሁን ሆኗል። ምንም ሕጋዊ ባልሽ ቢሆንም በትዳር ውስጥ እኩል አለማየቱ፣ ለአስፈላጊ ነገር ገንዘብ አለመስጠቱ፣ የትም እንዳትንቀሳቀሽ ከማንም ጋር እንዳትገናኝ ማድረጉ የቤት ውስጥ ጥቃት ነው።
ወይኔ ደሬ፣ እንደዚህ አድርጎ ጉድ ያድርገኝ።
እና አንቺም መብትሽን በማስከበር በሌሎች ሴቶች ላይ ተመሳሳይ ጥቃት እንዳይደርስ አትተባበሪም?
መዝገቡ ለዛሬ የተቀጠረው የቅጣት ውሳኔ ለመስጠት ነው። በዚህም መሰረት የቅጣት ውሳኔ እናነባለን። ተከሳሹ ጥፋተኛ የተባሉት የመጀመሪያው ክስ ማለትም በተከሳሽ ጥገኛ ወይም ቁጥጥር ስር በሆነች ሴት ላይ የአስገድዶ መድፈር ወንጀል መፈጸም በተመለከተ የሚደነግገውን የወንጀለኛ ሕግ ቁጥር 620/2 በ ከ5 ዓመት እስከ 25 ዓመት በሚደርስ ጽኑ እስራት ያስቀጣል። በተከሳሽ በኩል በወንጀል ጥፋተኛ ሲባል የመጀመሪያ መሆኑና የቤተሰብ አስተዳዳሪ መሆኑ በቅጣት ማቅለያነት የተያዘለት ሲሆን በአቃቢ ሕግ በኩል የቀረበ የቅጣት ማቅለያ የለም። ፍርድ ቤቱም የፌዴራሉ ጠቅላይ ፍርድ ቤት ባወጣው የቅጣት አወሳሰን መመሪያ ቁጥር 2 መሰረት የወንጀሉን ደረጃ ያወጣ ሲሆን በዚህም መሰረት ቅጣቱ በእርከን 27 ላይ ያርፋል። ነገር ግን ተከሳሹ ባቀረበው የቅጣት ማቅለያ መሰረት ሁለት እርከን ሲወርድ ቅጣቱ በእርከን 25 ላይ ያርፋል። በእርከን 25 መሰረት ወንጀሉ የሚያስቀጣው ከ7 ዓመት እስከ 8 ዓመት ከ4 ወር የሚደርስ ጽኑ እስራት ነው። ፍርድ ቤቱም የተሰጠውን ፈቃደ ስልጣን በመጠቀም ተከሳሽን ያርማል፣ ሌላውንም የማህበረሰብ ክፍል ያስተምራል ብሎ ባመነው መሰረት ተከሳሹ እጁ ከተያዘበት ቀን ጀምሮ የሚታሰብ በ8 ዓመት ጽኑ እስራት እንዲቀጣ ወስኗል። ይግባኝ መብት ነው። መዝገቡ ተዘግቷል።